እግሯን እንደዚህ እንዳነካት ከዚህ እነካሻለሁ።
አትንካኝ።
ውስጥ ገቡ። እንዴት ገባን?
My God, wow።
ሰላማችሁ ይብዛ ቤተሰብ። ዛሬ እንግዲህ ብሩክና ሀይሚ እንደ ተለመደው በመጨቃጨቅ በመጣላት መጥተዋል። ጸጉሯን አትንካ ተባለ። እሷም ጸጉሬን አትንካ አለች። እሱ ግን በቃ አትንካ ማለት ንካ ማለት ነው። እንደምታዩት የሀይሚን ጸጉር በሄደ በመጣ ቁጥር በቃ እያበላሸ አስቸገረ። በቃ ሀይሚ አሁን አሁን ላይ በቃ ሳትፈልግ ወደ ራፐርነት እየተቀየረች ነው። ምክንያቱም ያው ጸጉሯ ኮፍያ ስለሚደረግበት እሱ ለመነካካትም ለማበላሸትም ስለማይመቸው ማለት ነው። ዛሬ ግን እሱን አክብራ ሀሰን ነይ ብሏት መጣ። ጸጉሯን ያለ ኮፍያ ነበረ አበለሻሸባት እና ሀሰን እባክህን የዚችን ልጅ ጸጉር አታበላሽ አስመረርካት ምናምን ሲለው ምን አገባህ ብሩክ በቃ ሀይሚ ላይም ብቻ ሳይሆን ሀሰን ላይም በቃ ጉልበተኛ ነኝ እያለ ነው። ምን አስበ ነው ግን ብሩክ? ሀይሚ ደግሞ የምታሳዝነኝ ነገር ማለት በጣም የምታስቀኝ ነገር ስትመጣ ከፊት አይደለም የምትመጣው። ሁሌም ስትመጣ ከብሩኬም ጋር ከሌሎች ሰው ጋር ስትገናኝ፣ በተለይ ከብሩክ ጋር ከኋላ ነው የምትመጣው። ማንም ሰው ሳያያት ከኋላ መጣ እያስኳችሁ ነው የምትለው እና ታስቀኛለች ማለት ነው። ሀሰን እውነት ለመናገር የሀይሚም የቡራም ማለት በቃ አድማቂ ነው። የምር እሱ ባለበት ጨዋታ ነፍ ነው ያለው። የምር እንደውም እኔ በእርግጥ ከሙቤ የሚበልጥብኝ ሰው የለም፣ አልዋሻችሁም። ምክንያቱም ሙቤ በቃ ደስ የሚል ሲያወራ ራሱ accent ኡ ያስቃል በቃ እና ብዙ ነገሩ ደስ ይላል። ከዛ ቀጥሎ ደግሞ እንግዲህ ሀሰን ነው፣ ያልታወቀበት ልጅ ነው፣ ግን ሰዎችን ያዝናናል፣ ያስቃል። እና ዛሬ በቃ ቀጥሯቸው ደስ የሚል ጊዜ እያሳለፉ ነበረ። ለመጀመሪያ ጊዜ እኔ የባህል ምግብ ቤት ነው የሚባለው አይደለ? እንደዛ ወስዷቸው እንዲሁም ደግሞ ስጦታ ተሰጧቸዋል ለሀይሚና ለቡራ ማለት ነው። አንዳንዴ ፈጣሪ ሲወዳችሁ ማለት ነው ሰው ነው የሚሰጣችሁ። በቃ የሚወዳችሁ ሰው፣ የሚንከባከባችሁን ሰው፣ ለእናንተ ክብር ያለውን ሰው ነው የሚሰጣችሁና ይሄ ትልቅ መታደል ነው፣ እድል ነው። የምር የእድል ይጠይቃል። እና ሀይሚንና ቡራን እንግዲህ የማይወድ ሰው አለ ብዬ አላስብም። ሁሉም ሰው ነው የሚወዳቸውና በቃ ምንም ማንም ተቃራኒ ሰው የላቸው የሚቃረናቸው ይሄ ትክክል አይደለም ወይ እንደዚህ ጥፋተኛ ናቸው እና ምንም የሚላቸው ሰው የለም። የሚሰሩትን በትክክለኛ መንገድ ነው። እንደው even እንደው ተሳስተው እንኳን የሆነ ጥፋት ካጠፉ ይቅርታ የሚጠይቁ ጨዋ፣ ተዝናንተው ሰውን የሚያዝናኑ፣ በቃ የማይጨናነቁ፣ ሰውንም የማያስጨንቁ፣ ተጣላን፣ ታረቅን፣ ተደባደብን ምናምን እያሉ የማይመጡ ስላችሁ ህይወት ያው ሁሌ ደስታና ሳቅና ጨዋታ የለም። አንዳንዴ ማዘንም መከፋትም አለ። ግን እነሱ በቃ ለተመልካች ክብር አላቸው። በጣም ሚዲያው ለጥሩ ነገር ነው የሚጠቀሙት። እኔ እስካየዋቸው ጊዜ ጀምሮ እስካሁኗ ድረስ ጥሩ ላይ ነው ያሉት እና ሀይሚዬና ቦራ እንግዲህ እንደምታዩቸው ዛሬ ስጦታ ተሰጧቸዋል። ሀይሚ ቸኮሌት መስሏት ከብሩክ ይዛ አምልጣ ልትሮጥ ስትል ስትከፍተው ሌላ ነገር ነው፣ በፎቷቸው የተሰራ የሚያምር በውሃ ሆኖ ስሙን በትክክል ባላቀው ማለት ነው ተሰጧቸዋል። በጣም ደስ ይላል። ይህንን ያደረጉት ደግሞ እንግዲህ የእነሱ አድናቂ ወዳጆች ናቸው። እንግዲህ ደስ እንዲላቸው ስጦታ ተሰጧቸዋል ማለት ነው። ስጦታው የተሰጠው እንግዲህ ለሀሰን ነው። ሀሰንም ደግሞ አምጥቶ በልብ ቅርጽ እና ሌላም አንድ ድቡልቡል ቅርጽ አለው በሱ ፎቷቸው ውስጥ አለ እና በሚያምር በቀይ color ይዞላቸው መጣ። ሀሰን ነው እንዲያደርስ የተላከው እና ጥሩ አድራሽ ነው። እውነት ለመናገር ሀሰን ራሱ ድምቀታቸው ነው እና ለሀይሚም ለቡራም ብቻ እኔ እንደ እናንተን ሳይ በጣም ነው ትልቅ ደስታ የሚሰማኝ ለምን እንደሆነ አላውቅም። እና የዛሬው ደግሞ ይለያል በጣም። አንዳንድ ልጆች ደግሞ አላችሁ comment ላይ ኧረ እባክህን ብሩክ ለሀይሚ ቀለበት አድርግላት ምናምን የምትሉ ልጆች ማለት ነው። ምናችሁን ነው የሚያማችሁ ግን? ኧረ ተፋቀሩ በቃ ቀለበት አድርግላት ምናምን፣ ሀይሚ ቡራን አግባት፣ ምንድነው ሀይሚን ቡራን አግቢው፣ ቡራ ሀይሚን አግባት ምናምን የምትሉ ልጆች እንዴ ፍቅር እንደዚህ ቀልድ ነው እንዴ? እንደዛማ ቢሆን በስማም ስንቱን ሰው አግብተ ነው ነበር እስከ ዛሬ። እንዴ ህይወት እኮ ዝም ተብሎ ለብዙ አመታት የሚኖረው እኮ ዝም ብለው ገብተውበት እኮ አይደለም። ማስተዋል ይጠይቃል። እነዚህ ልጆች ገና ወጣቶች ናቸው። ገና life የጓደኝነትን life በደንብ እያጣጣሙ ያሉ ልጆች ናቸው እና ተፋቀሩም አልተፋቀሩም ብቻ መተሳሰባቸው ለእኛ ደስ ይለናል። ቢፋቀሩ አብረው ቢኖሩ ትዳር ቢመሰረቱ ደስ ይለናል። ግን ደግሞ እኛ አግቡ ተጋቡ ስላልናቸው ሳይሆን በራሳቸው መንገድ የሚወስኑት ውሳኔ ስለሆነ ጸጥ ብለን ብናልፍ ብዬ አስባለሁ። በእርግጥ እናንተ መልካም ነገር ተመኝታችኋላቸው ነው፣ ግን እነሱ ገና ናቸው። ገና ጓደኝነት ላይ ነው ያሉት፣ ሂደት ላይ ነው ያሉት። ስለዚህ ምንም የሚያስቸኩል ነገርም የለም።
እና ዛሬ ሀሰን እንግዲህ እዚህ ቤት ውስጥ በጣም የሚያምር ውብ የሆነ ቤት ውስጥ በጣም አምሮባቸው ለሶስት ሄደዋል ማለት ነው። ግን አንድ የገረመኝን ነገር ልንገራችሁ። እነሱ ምግብ ሲበሉ በየአይነት ምግብ፣ በኢየሱስ ስም ምግቡ እንዴት እንዳስቀናኝ! እኔ እንጀራ ከበላው ስንት ዓመት ሞላኝ። የምሬን ነው ምላችሁ፣ ከ4 ዓመት በላይ ሆኖኛል። እና እንጀራውን ሲበሉት እነሱ እየጎረሱት እኔ እየዋጥኩ ነበረ። በእውነት ማለት እኔ እየጎረስኩ እነሱ እየዋጡ ነበረ እና እንደዛ ነበር እያየኋቸው የነበረው። እንግዲህ የሄዱት ያው የክርስቲያን ቤት ምግብ ቤት ነው። በየአይነት ደግሞ ሲኖረው ስጋም ይኖረዋል፣ ዶሮ ወጥ ምናምን ሁሉም ነገር አለበት፣ ክትፎ ምናምን አለ። ስለዚህ ሀሰን ደግሞ ሙስሊም ነው እንደምታውቁት አይበላም። ግን እነሱን ለማስደሰት ብሎ በቃ ዛሬ ግብዣ በእኔ ነው፣ እኔ ነኝ የምወስዳችሁ ብሎ ወስዷቸው እዚህ የሚገርም ቤት እነሱ ሲጎራረሱ እንግዲህ እያፈረ እያጮለቀ ሲያያቸው ነበረ ማለት ነው። እነሱ እየበሉ ምግቡን እሱ ስቲኪን ያምጥቶ ጥርሱን እየሰቀሰቀ ነበር እና በጣም ነው የሳኩትኝ። እዛ ጋ ሀሰን ምግቡን ለእኔ ሲመጣ ይሆን እያለ ነው እዚህ ጋር ደግሞ ማለት ነው። እና ኧረ በስመ አብ፣ ጓደኝነት እስከ ጥግ ድረስ በቃ ማለት ሙቤ፣ ሀይሚ፣ ቡራ፣ ሀሰን እነዚህ ሶስቱ አራቱ ማለት ነው ጓደኝነታቸው እስከ ጥግ ድረስ ነው። ዝም ብሎ ጓደኝነት አይደለም። እና ብዙ ጊዜ የምታያቸው ከሆነ በተለይ እኔ ቲክቶክ ላይ የምከታተላቸዋለሁ፣ ዩቲዩብ ላይም እንደዛው። እና ሀሰን ሙቤ ደግሞ አሁን የስራ ሰው ሆኗል። አንዴ ወደ አዳማ ይሄዳል፣ አንዴ ወደ ቡታጅራ ይሄዳል፣ አንዴ አዲስ አበባ ይመጣልና የስራ ሰው ነው። ሰሞኑን እንግዲህ እየተገኘ አይደለም፣ እየፈለጉት ነበረ እውነት ለመናገር ሀሰንም ሙቤም እንትና ሙባረክ ማለቴ ስማቸው ሁሉ ዛሬ ጠፋብኝ። ቦራም እየፈለጉት ነበር። ነገር ግን እሱ ለስራ በዛ በዛ መንገድ እየሄደ ነው ያለው ማለት ነው። እና ይቅና፣ በጣም ጥሩ ነው። ተፍ ተፍ ማለት ጥሩ ነው። እና ሀይሚዬና ቡራ ተው፣ ቡራ ግን ጸጉሯን አታበላሽባት። ደግሞ ሲያምርባት ጸጉሯ በጣም ውበቷ ነው። አንተ አይደለ እንዲ አትቆረጭ አትቆረጭ ያልካት እንዴ? ብትቆረጠውማ በቃ እንደዚህ ምንም የምታበላሸው ነገር ስለሌለ አርፈ ቁጭ ትል ነበር። ካልሆነ በቃ ሀይሚዬ ጸጉርሽን ተቆረጭውና ቡራ ምናምን አያበላሽብሽም። አናድጁ አልልሽም። ያው ጸጉርሽ ውበትሽ ነው። በጣም ከፍተኛ ውበት የሚሰጥሽ ጸጉርሽ ነውና ብቻ የዛሬው ቪዲዮአችሁ የዛሬው ውሏችሁ በጣም ጸዴ ነው በእውነት። በሀይሚ ቤት እንግዲህ ከች ብለዋል። አንዴ በሀሰን ቤት፣ አንዴ በቡራ ቤት፣ አንዴ ደግሞ በሀይሚ ቤት። ጥሩ ነው ግን ሀይሚ እኔ እንደጠበቅኳት አልሄደችም። Subscribe ቧ ገና በጣም ይቀራል። 100K እናስገባት በእናታችሁ። ዛሬ እንደዚህ ደስተኛ ከሆነች ማለት ነው 100K ገብቶ ደግሞ ማለት ነው በስመ አብ ብሩኬ ሲያዝናናት ምን ያህል ደስተኛ ልትሆን እንደምትችል መገመት አይከብድም። እና ለሀይሚዬ ያልሆነ subscribe ለማን ይሆናል? በቃ subscribe አድርጓት፣ አይከፈልም። እኔንም ይህንን ቻናል እያያችሁ ከሆነ የሀይሚ የቡራ አድናቂ የሆናችሁ፣ የሀሰን አድናቂ የሆናችሁ፣ ወዳጆች የሆናችሁ subscribe አድርጉኝ። ወዳችኋለሁ። እኔ ስለማንም ክፉ ነገር አልናገርም፣ መጥፎ ነገር አላወራም። ጥሩ ነገሮችን ነው ይዤ የምመጣው ሁሌም የምትከታተሉ ልጆች ስለምታውቁ ማለት ነው። እና ዛሬ እንግዲህ ጸዴ ቀን ያሳለፉት። ሀይሚዬ ግን እንደው ቸኮሌት ስመጣ ይዤልሽ ነው የምመጣው። በእውነት ቡታጅራ ድረስ ነው የምመጣው። ለቸኮሌት ያለሽን ፍቅር ሳላደንቅ አላልፍም። በጣም ነው የምትወደው ጣፋጭ እና ግን አትወፍሪም እኮ፣ ጣፋጭ የሚበሉ ሰዎች ይወፍራሉ ይባላል፣ ግን አልወፈርሽም። ብቻ የዛሬው ቪዲዮ በጣም ገራሚ ነው። ቡራ ሀይሚን ሲያጎርሳት ሀሰን እያጉረጠረጠ ነበር ሲያይ የነበረው። ምን ነው ቀና እንዲ ሀሰን ተው እንጂ ሀይሚዬ። ኧረ ይመቻችሁ። በጣም ደስ ይላል በእውነት። እና ወዳጆቻችሁም ለእናንተ እንደዚህ ደስተኛ እንድትሆኑ ላደረጓችሁ ሰዎችም እናመሰግናለን። እኛም ጭምር እንግዲህ ደስ ይላል። ለእናንተም እንግዲህ ጨምሮ ጨማምሮ ይስጣችሁ ብዬ አስባለሁኝ። ይህንን ለላክሽው ልጅ ወይም ሀይሚንና ቡራን surprise ላለግሻቸው ልጅ ባለሽበት ክፉ አይንካሽ እና በወጣ ይተካ ብለናል። እና ዛሬ በጣም ገራሚ ቪዲዮ ነበረ። እኔ እንጃ ከሁል ጊዜው በላይ ደግሞ ዛሬ ብሩክ ምኑን ነው የተቆረጠው? ጸጉሩን ነው ወይስ ጺሙን ነው? የሆነ ነገሩ አልተቀየረባችሁም? ተቀየረብኝ፣ ከሀሰን ጋር ተመሳሰለብኝ ዛሬ ቡራ ማለት ነው። እና ይመቻችሁ። ዛሬ ሀይሚ በቁምጣን የመጣችው እች ልጅ የቁምጣ ለባሽ ኮፍያ ለባሽ አረጋት። በቃ ምንም ማድረግ አልቻለችም፣ ጸጉሯን እያበላሸ እና ሀይሚዬ ደግሞ ያው በቀሚስ ደግሞ ውብ ነሽ። ይመቻችሁ። የእናንተን ፍቅር ማየት ያስደስታል። ሁሌም ከፍ በሉ፣ ሁሌም አንድ ሁኑ። በቃ ሀሰንንም እናበረታታው። የምር ሀሰንም ወደ 100K 50 ምናምን ሺህ ደርሷል አሁን ላይ። ከዛ ወደ 100K ደግሞ እናስገባው። ሀይሚን ቀድመ እናስገባታለን። እንቁጣጣሽ ላለው ለእንቁጣጣሽ ስጦታ ስጡኝ እያለ ነበረ ሀሰን ማለት ነው። አዎ ስጡት። ሀይሚና ቡራ እንደዚህ ዛሬ ፈታ አድርጓችኋል። እናንተም ለአዲስ ዓመት ፈታ ፈታ እንድታረጉት ብዬ አስባለሁኝ። ይመቻችሁ። አዲስ ዓመት እየደረሰ ነው። 2016 ልንሰናበተው ጳጉሜ ብቻ ነው የቀረን።
እግዚአብሔር ደግሞ እንግዲህ ሀገራችን ሰላም ያደርግልን። ያለፈውን አመት እንደው ድጋሚ አያምጣብን። በእውነት 2016 ብዙ ከባባድ ጊዜያቶች ነበሩ። Anyways 2017 ያማረ ደስ የሚል አመት እንዲሆንልን ከወዲሁ እመኛለሁ። ይመቻችሁ። ቻው።